በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሁለቴ የወጣ ስም ዲያቆን ሄኖክ ኃይሌ እንደጻፈው። መቼም ባል ሚስቱን የሚጠራበት ስም ቁጥሩ ባይበዛ እንኳን ቢያንስ ሁለት ስም መሆኑ አይቀርም። የመጀመሪያው ስም ያው ስትወለድ በወላጆቿ የወጣላት ስም ነው። ሁለተኛው ደግሞ ወደ ትዳር ገብተው ሶስት ጉልቻ ሰርተው የፍቅርን እሳት እፍ ሲሉ ፍቅሩን ለመግለጽ የሚጠራበት ስም ማውጣቱ አይቀርም። ፍቅራቸው በጸና መጠን ታዲያ የሚጠራበት ስም ሁሉ አልበቃት አልመጥናት እያለ ይቸገራል። አካሌ፣ እናቴ፣ እህቴ፣ ውዴ ወዘተ ይላታል። በፍቅር መካከል ጠብ አይቀርምና ደግሞ ሲጣሉ የሚጠራበት ስም በፊት ለፊትም በጀርባም መቀየሩ አይቀርም። አዳምና ሔዋን የመጀመሪያዎቹ ባልና ሚስት ናቸው። ከእርሷ አካል በመገኘቷ አካሌ፣ አብረው በመፈጠራቸውም እህቴ፣ ከጎኑ ተወስዳ በመገኘቷ ሕመሜ፣ እርሱ በተኛ ሰዓት በመፈጠሯ ሕልሜ ሊላት የሚገባ ብቸኛዋ ረዳቱ እርሷ ነበረች። ረዳቱ ናት ሲባል አገልጋዩ ናት ማለት አለመሆኑን እግዚአብሔር ረዳቴ ነው የምንልበት የዳዊት መዝሙር ምስክር ነው። አዳም እርሷን ባየ ጊዜ ደስ ብሎት ወደዳት። ስለዚህም የመጀመሪያውን ስም አወጣላት፣ ከወንድ ተገኝታለችና ሴት ትባል አለ። በእርግጥ ሴት የሚለው ስም አሁን እርሷን በጾታ ለሚመስሉ ሁሉ መጠሪያ ነው። በዓለም ላይ አንዲት ሴት ብቻ በነበረችበት ሰዓት ግን ሴት ስም ነበር። እንደ ዕብራይስጡ ከሆነ ከወንድ ተገኝታለችና ሴት ትባል የሚለው አረፍተ ነገር ከኢሻ ተገኝታለችና ኢሽ ትባል የሚል ሲሆን ከጾታ ይልቅ ሴት የወንድ አካል መሆኗን በቃላቱ ድምፀትም የሚያጎላ ስም ነበር። ይህች ሴት ግን ለአዳም ውድቀት መነሻ የሆነ መታለልን ተታለለች። ሰይጣን በእባብ ሥጋ ተሰውሮ ያለውን ሰምታ አምና ተቀበለች። ከዛፉ ብትበሉ ዓይናችሁ ይከፈታል፣ ክፉና መልካሙን ታውቃላችሁ የሚለውን የእባብ ምክር ያለ ጥርጣሬ ሰማች። እንደ ጎመን እርሻ የዞርባትን የምታበቅል የዋሂት ሆና ነው እንጂ ዛፍ ተበልቶ አምላክ መሆን ከተቻለ ምን ነው አንተ በልተህ አልሆንክም ብላ በጥያቄ ማፋጠጥ በቻለች ነበር። ቅዱስ ኤፍሬም ሶርያዊው እንዲህ ይላል። እባብ ከዛፉ ብትበሉ ዓይናችሁ ይከፈታል፣ ክፉና መልካሙን ታውቃላችሁ ሲላት ቀድሞውኑ ያልተዘጋ ዓይኔ እንዴት ሊከፈት ይችላል ትለኛለህ? ዓይኖቼ ካልተከፈቱ አንተን እንዴት ለማየት ቻልኩ? የማያቸው ነገሮች ሁሉስ እንዴት ሊታዩኝ ቻሉ? መልካሙንና ክፉን መለየት የማልችል ከሆንኩ የአንተስ ምክር ክፉ ይሁን ደግ በምን አውቃለሁ? አላለችም። ባሪያ ነህ ነፃ፣ ሰማያዊ መልአክ ነህ ወይስ አውሬ አላለችም። አምና ተቀበለች እንጂ ይላል። እናም ከክፉ ፍሬ እርሷ በልታ ባሏን አበላችሁ። ሁለቱም ጸጋቸው ተገፈፈ። በዚህ ምክንያት በባልና ሚስቱ ላይ ታላቅ እርግማን ወረደባቸው። በእርሷ ላይም ምጥና መከራ፣ በአዳም ላይ ደግሞ የተረገመ መሬት ገበሬነትን ፈረደበት። አፈር ነህና ወደ አፈር ትመለሳለህ የሚል ከባድ እርግማንን ፈረደበት። ሁለቱም ከገነት ተባረሩ። አብረው ከገነት ሲወጡ አዳም ሚስቱን እንዴት የሚያናግራት ይመስላችኋል? በዚህ ዘመን በሚስቱ ምክንያት እንደ ገነት ካለ ቦታና ክብር የተዋረደ ባል ሚስቱን እንዴት ብሎ የሚያናግራት ይመስላችኋል? እንደ ቀድሞው አካሌ፣ ስጋዬ፣ አጥንቴ ይላት ይሆን? በፍጹም አያደርገውም። ካልገደልኩ ካላለም ተመስገን ነው። በእርግጠኝነት ይጣላሉ። ሚስቱን እንኳን በስሟ ሊጠራት ከተባረረበት ገነት ብዙ ሳይርቅ እዚያው ሲኦልን መፍጠሩ አይቀርም። አዳም ግን ያደረገው ለማመን የሚከብድ ነገር ነበር። ክብሩን አጥቶ ከፈጣሪው ተጣልቶ እርግማኑን ሰምቶ ጸጋውን ተነስቶ ከእርሷ ጋር ሲወጣ የመጀመሪያ ሥራው ለሚስቱ ስም ማውጣት ነበር። ሴት ትባል ብሎ ያወጣላትን ስም ቀይሮ በአዲስ ስም ሊጠራት ወሰነ። ከነበረበት ሁኔታ አንጻር ሐዘን የተቀላቀለበት ቂም ያዘለ ወቀሳ ያረገዘም ስም ቢያወጣ ትርጉም ይሰጥ ነበር። አዳም ግን ለሚስቱ ያወጣው ስም በፍቅር የሚነዱ አዲስ ሙሽሮች የሚጠራሩበት የሚመስል ስም ነበር። ሚስቱን ያላት ሕይወቴ፣ የሕይወት ሁሉ እናት ነው። ሞት አከናንባው እየወጣ ሕይወት ብሎ መጥራት እንዴት ያለ ነው? ረዳት ትሁንህ ብለህ የሰጠኝ ሴት ከዛፉ ሰጠችኝና በላሁ የሚለው ክስ የት ሄዶ ነው ካላችሁ፣ አዳም የሚናገረው አጠገቡ ስላለችው ሔዋን ሳይሆን ደግማ ስለምትወልደውና ሕይወትን ወልዳ ስለምትሰጠው ስለ ሁለተኛዋ ሔዋን ስለ ድንግል ማርያም ነበር። ስለዚህ አዳም እመቤታችን ማርያም ከእርሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር እንዲል መቅድመ ተአምረ ማርያም። ሕይወቴ ወይም የሕያዋን ሁሉ እናት ያላት ሁለተኛይቱ ሔዋን ድንግል ማርያም ናት። ይህችኛዋ ሔዋን የተለየች ሔዋን ናት። ሞትን ያመጣች ሳትሆን ሕይወትን የወለደች ሔዋን፣ ከአዳም የተገኘች ሳይሆን አዳምን ያስገኘች ሔዋን፣ አዳም ስም ያወጣላት ሳትሆን ለሁለተኛው አዳም ኢየሱስ ብላ ስም ያወጣች ሔዋን፣ ከአዳም ሥጋን የወሰደች ሳይሆን አዳም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የተገኘባት ሔዋን ናት። ይህች ሔዋን የዚያችኛዋ ሔዋን መድኃኒት የሆነች ሔዋን ናት። በምጥ ትወልጃለሽ የተባለች ሳትሆን ሳታመጥ የወለደች ሔዋን፣ አዛለሁ ብላ ታዛዥነት የተፈረደባትና ፈቃድሽ ወደ አዳም ይሆናል የተባለችዋ ሔዋን ሳትሆን እነሆኝ ባሪያው ብላ ልትታዘዝ ቀርባ ሁለተኛው አዳም ይታዘዛት ነበር የተባለላት ሔዋን ናት። ያችኛዋ ሔዋን በዕፀ በለስ ዛፍ ላይ የተሰቀለውን የዛፉን ፍሬ አይታ የተመኘች በልታ ባሏን ያበላች፣ እርቃን ሆና ባሏን እርቃን ያደረገች ሔዋን ነበረች። ይህችኛይቱ ሔዋን ድንግል ማርያም ግን በመስቀሉ ዛፍ ላይ የተሰቀለውን የማኅፀኗን ፍሬ መልካም እንደሆነ አይታ ለእርሱ ሆዷን ማደሪያ አድርጋ ሰጥታ ለሁላችን አበላችን። የሁላችንም ዓይኖች ያን ጊዜ ተከፈቱ። ያን ጊዜ እርቃናችንን እንዳልሆንን አወቅን። የተጠመቅን ሁላችን ልጇን ለብሰናልና ቅጠል ሰፍቶ ማገልደም አላስፈለገንም። የቀደመችዋን ሔዋን የገዛ ባሏ አዳም በፈጣሪ ፊት ከኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ ብሎ ከሷት ነበር። እኛ ግን ስለ ድንግል ማርያም ምንም ክስ የለንም። ስለ እሷም እግዚአብሔርን እንዲህ ስንል እናመሰግነዋለን። ከእኛ ጋር እንድትሆን እነኋት ብለህ የሰጠህን ሴት የማኅፀኗ ፍሬ አንተን ሰጠችንና በላን፣ ከዕፀ ሕይወትም እንበላ ዘንድ አደልህን፣ ይኸውም የከበረ ሥጋና ደምህ ነው እያልን እናመሰግነዋለን። እኛ ግን ሁለተኛዋን ሔዋን ድንግል ማርያምን እንኳን እንደ ቀደመችው ሔዋን ልንወቅሳት ይቅርና እንዲህ አመስግነናትም አንጠግብም። እንደ እመቤታችን ማርያም የአብ ማደሪያ የሆነ ማን ነው? እንደ እመቤታችን ማርያም የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን ማርያም የመንፈስ ቅዱስ ንጹሕ አዳራሽ የሆነ ማን ነው? ለሰው ኃጢአት ሳይሠራ መኖር ይቻለዋልን? እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ከአዳም ጀምሮ በነቢያት ትነገር ነበር። አዳም እመቤታችን ማርያም ከእርሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የሔዋን የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤታችን ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። እኛ ከምንወደው እርሱም ከሚወደን ከልጅሽ ዘንድ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። መቅድመ ተአምረ ማርያም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።